عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን በመጠባበቅ ላይ ያላችሁ ወንድም እህቶች፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን እላለሁ። ዛሬ የምንነሳበት ሐዲስ باب قول النبي صلى الله عليه وسلم، باب قول الله تعالى فأن لله خمسه وللرسول የሚለውን የቁርአን አንቀጽ ተፍሲር ያደረጉበትን ኢማሙል ቡኻሪ ሐዲስ ነው የምናየው። አላህ ስብሓነሁ ወተዓላ በቁርአን ሱረቱል አንፋል ላይ ምን ይለናል? 14ተኛው አንቀጽ፣ واعلموا أنما غنمتم من شيء فأن لله خمسه وللرسول ولذي القربى واليتامى الآية። ይሄ አያ ምን ማለት ነው? ቃል በቃሉ ሲታይ የማረካችሁት ነገር ሁሉ ጉዳዩ የአላህና የመልእክተኛው እንደዚሁም የዝምድና ባለቤቶች፣ የየቲሞች፣ የችግረኞችና በመንገድ ላይ ተቋርጠው የቀሩ ሰዎች ነው ይላል። ፈአነ ሊላሂ ኹሙሰሁ ወሊረሱል ወሊዚል ቁርባ ወልየታማ ወልመሳኪን እያለ ማለት ነው። ይሄ ስድስት ነገሮችን አንስቷል። የተማረከ ገንዘብ ለአላህ፣ ለመልእክተኛው፣ ለነቢዩ፣ ለመልእክተኛው ዘመዶች፣ ለየቲሞች። የቲም ማለት አባት የሌለው ህፃን ልጅ ማለት ነው። አባት የሌላት ህፃን ልጅ የቲም ይባላሉ። ከዚያ አምስተኛ መሳኪን፣ ስድስተኛ እብን ሰቢል አለ። ይሄ ማዕናው ምን ማለት ነው? በቃ ከጠላት የተማረከ ገንዘብ ለስድስት ቦታ ነው የሚከፋፈለው ማለት ነው ወይስ እንዴት ነው? በስድስት ቦታ ይከፋፈላል የሚል ነገር አንድም ሸኽ ያለ የለም። ኢማሙል ቡኻሪ እዚች ላይ ወሊረሱል የምትለዋን ምን ይላል? ያኒ ቀስመሁ፣ ያኒ ሊረሱሊ ቀስመ ዛሊከ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ይህን የማከፋፈል ስልጣን ተሰጥቷቸዋል ለማለት ነው። የአላህ ፈአነ ሊላህ ያለ ሊላህ የተባለው ስለምንድን ነው ሳይነገር ያለፉት? ቡኻሪ ማንም አልጠየቃቸውም። እሳቸው አሁን የነቢዩን ድርሻ ነው የተናገሩት። የነቢዩ ሰለላሁ ዐለይሂ ወሰለም እዚህ የተነሳው ፈአነ ሊላሂ ኹሙሰሁ ወሊረሱሊ ማለት ወሊረሱሊ ቀስሙ ዛሊከ ገኒማ ማለት ነው እንጂ እንደ ዘዊል ቁርባ፣ እንደ ሚስኪኖች፣ እንደ የቲሞች ይገባቸዋል ማለት አይደለም በሚል ፈሰሩ እሳቸው። እስቲ መጀመሪያ ሐዲሱን እንይ፣ ከዚያ በኋላ እናያለን። የዛሬው ሐዲስ መነሻችን 1303 ላይ ነው። عن جابر بن عبد الله الأنصاري رضي الله تعالى عنهما قال: ولد لرجل منا غلام فسماه القاسم. ولد لرجل منا غلام فسماه القاسم، فقالت الأنصار: لا نكنيك أبا القاسم ولا ننعمك عينا. فأتى النبي صلى الله عليه وسلم فقال: يا رسول الله، ولد لي غلام فسميته القاسم، فقالت الأنصار: لا نكنيك أبا القاسم ولا ننعمك عينا. فقال النبي صلى الله عليه وسلم: أحسنت الأنصار، سموا باسمي ولا تكنوا بكنيتي فإنما أنا قاسم አሉ ይለናል ጃቢር። እስቲ ይህንን ሐዲስ ሲፈስሩ መሻይኾቹ ያሉት ነገር ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም፣ ጃቢር እንደሚሉት፣ በነቢዩ ጊዜ ከኛ ሰው ከአንሷሮቹ አንድ ሰው ልጅ ተወለደለትና ልጁን ምን አለው? ስሙን ቃሲም አለው። ወዲያውኑ እኛ ምን ገባን? ይሄ ሰውዬ ልጁ ቃሲም ከሆነ እሱ ምን ይሆናል ማለት ነው? አቡ መን ይሆናል? አቡል ቃሲም ሊባል ነው። እናቱ ኡሙ ቃሲም ልትባል ነው። አበል ቃሲም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ኩንያ ነው። እኛ ደግሞ በዚህ ኩንያ አንጠራህም። ስለዚህ ወላ ኑንዒሙከ ዐይነን፣ አናስደስትህም እንደማለት ነው። ዓይንህ ደስ እንዲለው አናደርግም። አቡል ቃሲም እያልነ አናሞካሽህም። ለምን? ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ኩንያ ነዋ። ስለዚህ ልጅህን ቃሲም ብለህ መጥራት አልነበረብህም አሉና እንደዚህ ሞራሌን ሲነኩት ወይም ሲነካበት ነቢዩ ጋር ዓለይሂ ሰላቱ ወሰላም ሄደ። ነቢዩ ጋር ሄደና ያ ረሱለላህ አላቸው፣ የአላህ መልእክተኛ፣ ልጅ ተወልዶልኝ ቃሲም ብዬ ሰይሜው አንሷሮቹ ተቃወሙኝ። አበልቃሲም እያልና አንተ ደስ እንዲልህ አናደርግም አሉኝና ምን ትሉኛላህ ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሕሰነት ልአንሷር፣ አንሷሮች ጥሩ ነገር ነው የተናገሩት፣ መልካም ስራ ነው የሰሩት፣ ጥሩ ነገር ነው ያሉት። እናሳ ሰሙ ቢስሚ፣ በእኔ ስም ስም መጥራት ትችላላችሁ፣ ሙሐመድ ማለት አሕመድ ማለት ትችላላችሁ። ወላ ተከነው ቢኩንየቲ፣ በእኔ ኩንያ ግን፣ ኩንያ በአማርኛ ምን እንደሆነ አላውቅም። ኩንያ ለቀብ የሚባለው በአማርኛ ለቀብ እንግዲህ የክብር ስም ሊሆን ይችላል። ይሄ ግን የምን ስም ተብሎ እንደሚሰየም አላውቅም በአማርኛ። ስለዚህ በኩንያዬ ግን ተክንያ አታድርጉ አሉ። ከዚያ በኋላ አንድ ነገር ተናገሩ። ፈኢነማ አነ ቃሲም፣ አቡል ቃሲም እየተባልኩ የተሰየምኩት እኮ እኔ አከፋፋይ ስለሆንኩኝ ነው። ፈኢነማ አነ ቃሲሙን፣ ስለዚህ የአባ መስጦ እንደማለት ነው። ሰጪ ናቸው። የሚከተለው ሐዲስ ደግሞ ከዚህ ለየት ብሎ በግልጽ ያሳየ ሐዲስ ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما أعطيكم ولا أمنعكم، إنما أنا قاسم أضع ሐይሱ ኡሚርት። እኔ አልሰጣችሁም አልከለክላችሁምም። አቡ ሁረይራ ናቸው የሚሉት። እኔ አልሰጣችሁምም አልከለክላችሁም። እኔ እኮ ማለት አከፋፋይ ነኝ፣ የታዘዝኩበት ቦታ የማስቀምጥ በሚል የአላህን ስብሓነሁ ወተዓላ ሐቅ ለማን ለማን መገባት እንዳለው የማስቀምጥ እንጂ እኔ ይሄ ላንተ ይገባሃል፣ ይሄ ላንተ አይገባህም እያልኩኝ የሰዎቹን ሐቅ የምከለክል አይደለሁም በሚል በግልጽ አስቀመጡት። አይዋ፣ ይሄ ማለት እኔ ቃሲም የተባልኩበት ምክንያት፣ አቡልቃሲም የተባልኩበት ከዚህ ጋር ተያይዞ ነው። አንተ ደግሞ አቡልቃሲም ልትባል የሚያስችልህ ነገር የለም ብለው መከልከላቸው ነው። ኢማሙል ቡኻሪ ቃሲም የተባሉትን አቡልቃሲም የተባሉበት ከማከፋፈላቸው ጋር የተያያዘ ነው ማለትን ማስተማራቸውና ሌላው ደግሞ እዚያ ቁርአኑ ወዕለሙ አነማ ገኒምቱም ሚን ሸይእን ፈአነ ሊላሂ ኹሙሰሁ ወሊረሱል ማለት ለነቢዩ ሰለላሁ ዐለይሂ ወሰለም የማከፋፈል ስልጣን ተሰጥቷቸዋል ለማለት ነው እንጂ ሌላ እዚያ አብረው ይካፈላሉ ማለት አይደለም። ወይም ስለዚያ ጉዳይ ታስቦ አይደለም ቃሲም የተባሉት፣ ከዚህ ጋር ማያያዛቸው ነው። ኢማሙል ቡኻሪ እዚህ ላይ መልስ መስጠት የፈለጉት ክፍል አለ። ነቢዩ ዓለይሂ ሰላቱ ወሰላም ገኒማ ላይ ኹሙስ ይወሰዳል። ገኒማው የሚከፋፈለው ነፈል ከተሰጠ በኋላ፣ ኹሙሱ ከተወጣለት በኋላ ነው። ነፍል ማለት ማከፋፈ እንትን ይሄ ማበረታቻ ሽልማት፣ በጣም ጠንካራ አስተዋጽኦ ላደረጉትና ልዩ ተሳትፎ ላደረጉት አካላት የሚሰጠው ነፈል ነው። መን ቀተለ ቀቲለን ፈለሁ ሰለቡሁ እያሉ የሚሰጡት ማለት ነው። ገኒማው ከዚያ በኋላ ደግሞ አንድ አምስተኛው ይወሰድና ለብቻው ይቀመጣል። ከዚያ በኋላ ያለው ለጠቅላላ ዘማቹ ይሰጣል ማለት ነው። ለዘማቹ ከመሰጠቱ በፊት የሚወሰደው ነገር ለማን ነው የሚሰጠው? ፈአነ ሊላህ ወሊረሱል፣ ለመለክተኛውና እንትን ለአላህና ለመለክተኛው የሚል አለ። ጅምሁር አልፉቀሃ አነ ሊላህ ማለት ለተበሩክ የአላህ ስም ተወሳ እንጂ እዚህ ላይ አላህ ይሰጠዋል፣ አላህ ይወስዳል፣ የዚህን ድርሻም ይወስዳል ለማለት አይደለም ይላሉ። ይሄ ነው ዋናው መልእክት። ፈአነ ሊላህ ክፍፍል ውስጥ አይገባም። ወሊረሱል ማለት ለመልእክተኛው፣ መልእክተኛው ማከፋፈል ስልጣን ተሰጥቷቸዋል ማለትም ቢሆን ድርሻ ደግሞ የአምስት አምስተኛ አሁንም አላቸው ማለትን ያመለክታል። ምክንያቱም ለአላህ የሆነው የሚለው ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚሆነው። ስለዚህ ምን ይላሉ ፉቃሃዎቹ? ሊላሂ ወሊረሱሊ ሰህሙን ይላሉ። ለአላህና ለመልእክተኛው የሚለው አንድ ዕጣ ነው። ማን ይወስደዋል? ነቢዩ ሰለላሁ ዐለይሂ ወሰለም። ከእሳቸው በኋላ የእሳቸውን ቦታ የሚይዘው ባለስልጣኑ። ለምን ለቤተሰቦቻቸው አይሰጥም? አይሰጥም። ለቤተሰቦቻቸውማ ራሱን ችሎ መጣ። ቀጥሎ ቁርአኑ ወሊዚል ቁርባ ላ ዚል ቁርባ ለዝምድና ባለቤት የሚለው የማን ዘመድ? የነቢዩ ሰለላሁ ዐለይሂ ወሰለም። አህለል በይቶች እስከ መጨረሻ ድረስ አንድ አንድ እጣ አላቸው። ሚን ኹሙሲል ገኒማ። ዘካ የተከለከሉ፣ ዘካ ክልክል ነው ለነሱ። ዘካ የተከለከሉትን ያህል ለነሱ እዚህ ላይ ደግሞ ተፈቅዶላቸዋል አንድ አምስተኛው። ሰህሙን ሊረሱልላህ አው ሰህሙን ሊላሂ ወሊረሱል፣ ሰህሙን ሊዚል ቁርባ፣ ሁለት ሰህሙን ሊልየታማ፣ ሳህሙን ሊልመሳኪን ለጣዎች ለየቲሞች፣ ከዚያስ ሳህም ሊብኒ ሰቢል። እነዚህን በዚህ መልኩ ነው ማከፋፈል ያለባችሁ ለማለት ነው ቡኻሪ። ስለዚህ ተፍሲሩ አነ ሊላሂ ኹሙሰሁ ወሊረሱል ማለት ያኒ ቀስሙ ዛሊክ ይሄን ማከፋፈል የነብዩ ኃላፊነት ነው። ይሄ ነብዩ ይወስዳሉ አይወስዱም፣ የሚከፈለው ለአላህ እንትን ለአራት ነው ወይ ለአምስት ነው በሚል የፉቃሃዎቹ ሙግት አለ። ለአምስት መሆኑ አማራጭ አለው አይመስልም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አይወስዱም ለማለት የሚያመለክት ማስረጃ የለም። ፈአነ ሊላሂ አይወስዱም አይልም። ኢማሙል ቡኻሪ ማከፋፈል የሳቸው ነው ለማለት ነው ቢሉም ከማከፋፈል ጋር ይወስዳሉ ቢባልም የሚያስከለክል ነገር የለምና ችግር የለውም። ሌላው ሐዲስ እንግዲህ እነዚህ ሐዲሶች ሌላ የሚያስተምሩት ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም የፈለጉትን መስጠት የፈለጉትን መከልከል የማይችሉ መሆናቸውን በግልጽ ተናግረዋል። መን ዩጢዕ ረሱል ፈቀድ አጣዐ አላህ ብሎ ስልጣን ሰጥቷቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ማ አታኩም ረሱሉ ፈኹዙ ወማ ነሃኩም ዐንሁ ፈንተሁ በግልጽ ነው። ግን ይሄ ማለት አላህ ያላዘዛቸውን ያደርጋሉ፣ አላህ ያላላቸው የከለከላቸውን ይፈቅዳሉ ማለት አይደለም። ስጥ ያልተባልኩትን አልሰጥም፣ እኔ ማከፋፈል ነው፣ አርግ የተባልኩበት ቦታ ማከፋፈል ነው ስልጣኔ ብለዋልና ማለት ነው። ሁለተኛው የነቢዩን ሰለላሁ ዐለይሂ ወሰለም ስሞች መጠቀም መቼውም ይቻላል። በህይወታቸውም ተሰመው ቢስሚ ወላ ተከነው ቢኩንየቲ ነው። እሳቸው በእሳቸው ስም መሰየም አይሆንም ብሎ እስከ መጨረሻው ድረስ መሄድ በፍጹም ይሄ የተሳሳተ ነው። ያለው ባይሆን የኩንያቸው ነው። ወላ ተከነው ቢኩንየቲ ካሉ በኋላ አቡልቃሲም ሌላው መባሉ ተገቢ ነው ወይ? አይ ከሞቱ በኋላ ችግር የለውም። እሳቸው በነበሩበት ጊዜ በተለይ እሳቸው አካባቢ ሆኖ አቡልቃሲም ሲባል ናም ሊሉ እሳቸውም ያሰውየውም ይሄ በጣም አደገኛ ስለነበረ احتراما لرسول الله صلى الله عليه وسلم ኩንያ በኩንያቸው አይሆንም ነው እንጂ በስማቸው መሰየም ይቻላል። ግን ከሞቱ በኋላ ችግር የለውም። ከሞቱ በኋላም ቢሆን ቢቀር ነው ይሄ የሚሻለው የሚሉ አንዳንድ ዑለማዎች አሉ። ችግር የለውም። እንዲያው ይሄ ለምናልባቱ ብሎ ፈርቶ ከተወ ለምን ተውክ ብለን እንትና እንሟገትም። ላኪን ከሞቱ በኋላ የሚያስከለክል ነገር የለም። خولة الأنصارية، عن خولة الأنصارية رضي الله تعالى عنها قالت: سمعت النبي صلى الله عليه وسلم يقول: إن رجالا يتخوضون في مال الله بغير حق فلهم النار يوم القيامة. خولة رضي الله تعالى عنها ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ትለናለች። ምን አሉ? እነ ሪጃለን ሰዎች የተኸወዱነ ፊ ማልላህ በአላህ ገንዘብ ውስጥ ጥልቅ ብለው ስምጥ ብለው የሚገቡ፣ የተኸወዱነ ፊ ማልላህ በአላህ ገንዘብ ውስጥ ጠልቀው የሚገቡ የሚያደባልቁ ሐላልና ሐራም የማይለዩ የአላህን ገንዘብ የአላህን ንብረት አውጥተው እንደፈለገ የሚጫወቱ ሰዎች ፈለሁም ናሩ የውም አልቂያማ ለነሱ እሳት ነው የሚጠብቃቸው የቂያም ቀን ብለዋል። እሳት ነው የሚጠብቃቸው ማለታቸው ሰዎች የሚያየን የለም የሚከታተለን የለም በሚል የአውቃፍ ኃላፊ የሆኑ የወቅፍን ገንዘቦች ማልላህ ማለት እኮ ለጠቅላላ ሙስሊሙ ይሁን ተብሎ ወይም ለጠቅላላ ማህበረሰቡ ይሁን ተብሎ የተቀመጠን ገንዘብ የአገርን ገንዘብ የሚያጠፋ ማለት እኮ ነው። የህዝብን ንብረት የሚበላ ማለት ነው። ለህዝብ መሆን የነበረበትን ለግሉ የሚያደርግ ማለት እኮ ነው።
إن رجالا يتخوضون في مال الله بغير حق فلهم النار يوم القيامة። ስለዚህ ሰዎች የጠባቂ ያለውን ቤት ጠባቂ ያለውን ንብረት መንካት ይፈራሉ፣ ይጠነቀቃሉ። ሰውየው ይሰማና ይገለኛላ፣ ሰውየው ይሰማና ይከሳላ፣ ሰውየው ይሰማና ያኮርፋላ፣ ሰውየው ይሰማና ያዋርዳላ። ሱብሓነላህ። ታዲያ የአላህ ማየት፣ የአላህ ማዋረድ፣ የአላህ ቁጣ፣ የአላህ ቅጣት ከሰው ልጅ አንሶ ነው? ያ ጀማዓ፣ አላህን ስብሓነሁ ወተዓላ ከምንፈራቸው ሁሉ በታች አድርገነዋል ማለት እኮ ነው። ያኮ አንድ ሰለፍ የሆነ ሰው መጥቶ ወህብ ብኑ ሙነቢህ ናቸው ወይ ሌላ ናቸው የሚባሉት እኮ አለ። ነፍስዬ የአላህን ህግ እየተዳፈረችብኝ አስቸገረችኝ ብሏቸው መድኃኒት እፈልጋለሁኝ እንደው ምን ትመክሩኛለሁ ብሏቸው፣ እንዴ አዎ አዳምጠኝ ብለው አላህ ሳያይህ ወንጅለው ከወነጀልከው እንኳን ደፍረህ ከሄድክ እያየህ አታርግ፣ ሳያይህ ለማድረግ ሞክር አሉት። ለመደበቅ ሞክር፣ ከሱ መደበቅ ይቻላል። የእሱን ምግብ አትብላ። ታዲያ ማን ይብላ? እሱ መሬት ላይ ሆነህ እሱ ንብረት ላይ ሆነህ አትወንጅል። ሁሉ የእሱ ንብረት ነው። ልክ ይህንን ነው ማስታወስ ያለበት ሰውየው። እኛ ብዙ ጊዜ ሰው ያየናል፣ ሰው ይሰማናል፣ ሰው ይታዘበናል፣ ሰው ያዋርደናል፣ ሰው ይቀጣናል፣ ሰው ይመታናል፣ ሰው ያስረናል ነው እንጂ አላህ ስብሓነሁ ወተዓላ ግን ስጋቱ ላይ ብዙም አናስገባውም። ነቢዩ ዓለይሂ ሰላቱ ወሰላም الذين يتخوضون في مال الله بغير حق فلهم النار ማለታቸው አላህ ስብሓነሁ ወተዓላ በግል ገንዘቡ በሱ ንብረት ላይ የሚጫወቱትን ሰዎች አይምርም። ሰዎችስ የሌላ ሰውስ ቢሆን ጥፋት ካጠፉ መች ይምራል? ያንን የእሱን እንኳን ቢምር ለሰዎቹ ይሰጥሃል። የእሱ ገንዘብ ግን ማንም የለብኝም ብላችሁ የምትጫወቱ ሰዎች ሁሉ ጀሃነም ተዘጋጅቶላችኋል፣ ተጠንቀቁ ነው። በተቻለ ያህል ከአማናዎች ሁሉ አማና የአላህ አማና ነው። ከከሃዲዎች ሁሉ ከሃዲ የአላህን አማና የሚክድ ነውና በዚህ ጉዳይ ላይ በጣም ጥንቃቄ ልታደርጉበት ልናደርግበት ይገባል። ሁላችንም ልናስብበት ይገባል ነው። ይህንን ሐዲስ ቆም ብለን ያየን ሰዎች አንደኛ የተኸወዱን ማለት በማናለብኝነት እንዲሁ ሳያስፈልጋቸው የጠበቁበት፣ የሰሩበት፣ የለፉበት ወይም ቸግሯቸው ርቧቸው ሳይሆን በግድየለሽነት በእንዝህላልነት ተዘፍቀው የአላህን ገንዘብ የሚጫወቱ ማለት ነው። ሁለተኛ የአላህ ገንዘብ ማለት ምን ማለት ነው የሚለውንም ነገር በሰፊው ማወቅ ያስፈልጋል። እንግዲህ ዑለማዎቹ ማሉላህ የሚባለው በዱንያ ጠባቂ የሌለው ይሄ የኔ ነው ብሎ መከላከል የማይቻለው ወይም ደግሞ የአላህ ወቅፍ ነው፣ ለአላህ ወቅፍ አድርጌዋለሁ፣ ይህንን በኃላፊነት አንተ አስተዳድር ብሎ ይሰጥሃል። አንተ ትገባና እንደፈለክ ትጨፍርበታለህ። ይሄ ማሉላህ ይባላል። ይህንን ነው ጥንቃቄ አድርጉ የምንለው። ፈለሁሙ ናሩ የውመ አልቅያማ፣ የቅያማ ቀን ነው። ዱንያ ላይማ ብዙ ሂሳብ የሚያደርግ ስለሌለ የዱንያው ነገር ተደርሶብህ ሙሕተሲቦች ተነስተው ይመለከተኛል፣ እኔን ያገባኛል የሚሉ ሰዎች ተነስተው ከከሰሱ ካስተካከሉ ምሰየ፣ ካላስተካከሉ ግን የሚጠብቅህ ጀሃነም ውስጥ እሳት ነው የሚጠብቅህና ተጠንቀቅ። እሱን ፈለሁሙ ናር ፈልየሕዘሩ፣ ለነሱ እሳት ነው የሚጠብቃቸውና ጥንቃቄ ያድርጉ ነው። በዚህ ጉዳይ ላይ ሁሉም ማሰብ ያስፈልጋል። ስለዚህ የአላህ ገንዘብ የሚባል አለ ማለት ነው።
በአላህ ገንዘብ ላይ ደግሞ ሰዎች ደንታ እንደማይኖራቸው በይፋ ያስተምራል ነው። የአላህ ሐቅ ደግሞ ምን አገባችሁ ብለው ሰዎችን ብዙ ጥፋት ውስጥ ሊገቡ እንደሚችሉ ያመለክታል። ከሁሉም የበለጠ ደግሞ ከጥፋቶች ሁሉ የጠፈ በገንዘብና በአማና ጉዳይ ላይ ከጥፋቶች ሁሉ ትልቁ ጥፋት በአላህ ገንዘብ ላይ የሚደረጉ ጥፋት እንደሆኑም ያመለክታል። ከትንሽ ጊዜ በኋላ እረፍት እናደርግና እንመለሳለን ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከእረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እያየን ያለነው ባቡ ቀውሊ ነቢይ ሰለላሁ ዐለይሂ ወሰለም ኡሒለት ለኩሙል ገናኢም በሚለው ሐዲስ ላይ እናያለን። ኡሒለት ለኩም አልገናኢም፣ የማረካችኋቸው ንብረቶች ሐላል ሁነውላችኋል ብለው ሰሓባዎችን ረሱል ዓለይሂ ሰላቱ ወሰላም የነገሩበትን ሐዲስ መልእክት ወይም ማዕና እንናገራለን። ሐዲሱን ራሱን ኡሒለት ለኩም ልገናኢም የሚለውን ነገር በብቸኛ አይደለም ያመጣው፣ የሑነይንን ጉዳይ ነው እዚህ ላይ ያመጡት። ከዚያ በፊት አንድ ሐዲስ አመጡ። عن أبي هريرة رضي الله تعالى عنه قال قال النبي صلى الله عليه وسلم أو قال رسول الله صلى الله عليه وسلم ይላል غزا نبي من الأنبياء فقال لقومه لا يتبعني رجل ملك بضع امرأة وهو يريد أن يبني بها ولما يبني بها، ولا أحد بنى بيوتا ولم يرفع سقوفها، ولا أحد اشترى غنما أو خليفات وهو ينتظر ولادها. فغزا فدنا من القرية صلاة العصر أو قريبا من ذلك، فقال للشمس إنك مأمورة وأنا مأمور، اللهم احبسها علينا. فحبست حتى فتح الله عليه فجمع الغنائم، فجاءت يعني النار لتأكلها فلم تطعمها، فقال إن فيكم غلولا فليبايعني من كل قبيلة رجل، فلزقت يد رجل بيده، خلاص ما بقدر تنفك، فقال فيكم الغلول. طيب كل القبيلة فيها غلول؟ لا، فليبايعني قبيلتك. فلزقت يد رجلين أو ثلاثة بيده، فقال فيكم الغلول، فجاءه برأس مثل رأس بقرة من الذهب فوضعوها، فجاءت النار فأكلتها. ثم أحل الله لنا الغنائم، رأى ضعفنا وعجزنا فأحلها الله لنا، فأحلها لنا. አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። ምን አሉ? ገዛ ነቢዩ ሚን አልአንቢያ፣ ከነቢያቶች አንዱ ዘመተ ዘመቻ ላይ ለህዝቦቹ ምን አላቸው? ላ የትበዕኒ እንዳይከተለኝ አሉ። ማን? ረጁሉን አንድ ወንድ መለከ ቡድዐ እምረአቲን የሴትን ልጅ ግንኙነት የማድረግ ስልጣን አግኝቶ ፍቃድ አግኝቶ ኒካህ አስሮ ያለ ወንድ ወሁወ ዩሪዱ አን የብኒየ ቢሃ በእሷ ሊሞሸር እሷ ጋራ ግንኙነት ሊፈጽም እያሰበ ሰርግ ሊያረግ አስቦ ወለማ የብኒ ቢሃ እሷ ጋር ሳይተኛ እሷ ጋር ሳይገናኝ እንዳይከተለኝ። ምክንያቱም ቀልቡ እሷ ጋር ነው ያለው። አንድ ቀን ቀረው ሲባል ቀኑ የሚረዝምበት ሰው እንደገና ጂሃድ ውጣ ብለን እንዴት ነው የሚዋጋው? አያችሁ ኢስላም እንዴት አድርጎ ይህንን የሰውን ልጅ ማንነት እንዴት እንደሚገልጸው። ጂሃድ ነው የተጠራሁት ብለህ ሙሽራ እዚህ አስቀምጠህ ጥለህ መሄድ የለብህም። ወላ አሐዱን ማን ደግሞ ሌላ ማንም ሰው እንዳይመጣ እንዳይከተለኝ በና ቡዩተን ቤት የሰራ በይተን ቡዩተን ችግር የለውም። ወለም የርፈዕ ስቁፋሃ ጣራውን ሳይሰራ ሳይመታ ጣራውን ሳይዘጋ። እንግዲህ ጣራው ክፍት የሆነ ቤት በጣም አስጊ ነው። ዝናብ ያፈርሰዋል፣ ንፋስ ይገለብጠዋል፣ ሌላም ሌላም ሌላም። ስለዚህ ጂሃድ ውጣ ሲባል 5 ወር 6 ወር አንድ ዓመት የሚቆይ የሆነ እንደሆነ ያ ቤት ፈራርሶ ነው የሚጠብቀው። ጣራውን ዘግተህ ነው። ወላ አሐዱን ማንም ሰው ደግሞ ሊከተለኝ አይገባም። እሽተራ ገነመን ፍየሎችን የገዛ አው ኸሊፋቲን ወይም ውሃ በየቤቱ በቤት እንትን ማን ነው ኸሊፋት ማለት ያረገዘች ግመል እሷንም የገዛ እንዳይከተለኝ ፍየልም ይሁን ግመሎችም በተለይ ያረገዘች ግመል ወሆ የንተዚሩ ዊላደሃ መውለዷን እየተጠባበቀ እያለ ወልዳ ሳያያት ወተቷን ሳይቀምስ ልጇን ሳያይ መሄድ የለበትም። ሶስት ክፍል ከለከለ። በስሜት የተወጠረ ሰው አይሆንም። በቤት ስራ የተጨነቀ ሰው ሊከተለኝ አይገባም። አዲስ ንብረት አፍርቶ የዚያን ጥገቱን ለማየት እየአንቃቃ ያለ ሰውም እንዳይከተለኝ አለ። ይሄ ሰውዬ ይሄ ነቢይ እንዲህ ካለ በኋላ ዘመተና የሆነ የሚዘምትበት ሰፈር ላይ የደረሰው ዓሱር ሰዓት ላይ ነበር፣ ወይ ከዓሱር ሰዓት ቀረብ ያለ። ከዚያ ለፀሐይ እንዲህ ብሎ አናገራት። ፀሐይን አውችን ፀሐይዋን እነኪ መእሙረቱን ወአነ መእሙር፣ አንቺም ታዘሻል እኔም ታዝጃለሁ። አላሁመ አሕቢስሃ ዓለይና፣ ያ ረቢ ይችን ፀሐይ አቁማት እንዳትገባብን። በቃ በዚያ ቀን መጨረስ አለባቸው፣ ዘመቻውን ድሉን ማሸነፍ አለባቸው። ቀጥ አለቻ ፀሐይ እንዳተጂ ተብላለቻ። በአላህ ፍቃድ ነው የተያዘችዋ። ፈሑቢሰት ታገተች። ሐታ ፈተሐ አላሁ ዐለይህ አላህ ድሉን እስከሚሰጠው ድረስ። ፈጀመዐ አልገናኢም እዚያ የጠላቱን ንብረት የዘረፉትን የተቀማውን የተማረከውን እንዳለ ሰበሰቡትና በዚያን ጊዜ የነበረው ምንድነው? እሳት ነው የሚበላው። አላህ ይልካል የሆነ እሳት፣ ያ ነበር የሚበላው የተማረከውን ነገር። ፈጃአት ናር እሳት መጣች ልትበላ፣ ፈለም ተጥዓምሃ ያን የተሰበሰበውን ንብረት መብላት እምቢ አለች። አሃ ነቢዩ ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአዝከ ሰላም ያ ጦሩን እየመራው የነበረው ነቢይ እነ ፊኩም ጉሉለን ዘማቹ ውስጥ የተጭበረበረ የተደበቀ ነገር አለ፣ ሳይከፋፈል ሳያስፈቅድ ይወሰዳል። ማስፈቀድም አይቻልም። በዚያ ጊዜ እኮ እና የደበቀ አለ፣ ይችንስ እሳት እንዲበላት አልፈቅድም ብሎ በእጁ በኪሱ ያስቀራ አለ ማለት ነው አላቸው። እና ምንድነው መፍትሄው? ሁላችንም ልንታማ ነው? አይ፣ فليبايعني من كل قبيلة رجل፣ የእያንዳንዱ የብሔር መሪዎች ይምጣና ሙባያዓ ያድርገኝ ይለያል የዚያን ጊዜ አለ። መርሐባ ብለው የየብሔር መሪዎች መጥተው ሙባያዓ እሱን ሰላም ሲሉት ያንዱ ከእጁ ጋር ተያይዞ አልላቀቅም አለ። አሃ እናንተ ውስጥ ነው ያለው አለው። እኔ ውስጥ? አዎ። ያ አላህ በል እንግዲህ እና ምን ይሻላል? እኔ አይደለሁም ምን ይሻላል? ብሔርህን በሙሉ አምጣና ሙባያዓ ያድርጉኛላ። እንደገና የሱ ብሔሮች ደግሞ 50 ሰው ወላ 100 ሰው ይምጡ። እሱን ሰላም ሲሉት የሁለት ሰዎች ወይም የሶስት ሰዎች እጅ ከእጁ ላይ ተለጥፈው አልለቅም አሉ። በዚህ ጊዜ እነዚያ ሰዎች ይኸው እናንተ ናቸው የወሰዳችሁ ተባሉ። አሁን ታወቀባቸው፣ ምንም ማድረግ አይችሉም። የበሬ ግንባር የበሬ ራስ የሚያህል ወይም የከብት ራስ የሚያህል ወርቅ ደብቀው ኑሮ አለካን አመጡና ይሄው አሉ። ይችን ብቻ ነው የወሰድነው አሉ። ነው አዎ፣ በቃ እሷን አምጧ። እሷ ስትመጣ ሳቲቱ በላችው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ታሪክ ነገሩንና ثم أحل الله لنا الغنائم፣ ለኛ ግን ይሄ የተማረከውን ከጠላት የተማረከውን እንድንጠቀምበት ፈቀደልን አላህ። ረአ ضعፈና ወዓጅዘና፣ ደካማዎች መሆናችንንና አቅመ ደካሞች መሆናችንን። ضعፍ ማለት ለመተው የመወሰን አቅማችን ደካማ መሆኑን፣ ዓጅዘና ማለት ደግሞ የጉልበት ደካማ መሆናችንን አይቶ አላህ ፈቀደ አሉና ያችን ነው ፈአሐለሃ ለና ለኛ ሐላል አደረጋት አሉ። ስለዚህ ኡሒለ ለኩም ልገናኢም ያሉት ነብዩ ሰለላሁ ዐለይሂ ወሰለም በዚህ አጋጣሚ ነው፣ የዚያን ሰውዬ ታሪክ በነገሩበት ጊዜ ነው ማለት ነው። ይሄ ሐዲስ ከሚያስተምረው አንዱ ዳዒ የሆነ ሰው፣ ሙጃሂድ የሆነ ሰው ከተለያዩ ዱንያዊ ውጥረቶች ነፃ መሆን አለበት። አያችሁ፣ ሚስት ሊያገባ መሽጉል በሆነበት ሰዓት ሙሐደራ አዘጋጅ ብትለው፣ ደርስ ስጥ ብትለው ስለሷ ነው የሚያወራው። ስለዚህ ራስህን ዳዒ ነኝ የምትል ሁሉ በእንዲህ ያለ ጉዳይ ላይ busy ልትሆን አይገባህም፣ ልትወጠር አይገባህም። የቤት ስራ ሀም ያለበት ሰው የማስተማር አቅሙ በጣም ደካማ ነው የሚሆነው። በሌላ አባባል ለጅሃድ የሚዘጋጅ ለዳዕዋ የሚዘጋጅ ከእንዲህ ያሉ ነገሮች በጣም ራሱን ማሸሽ ማራቅ አለበት። ቤት እሰራለሁ፣ ከብት አረባለሁኝ እያለ በፍቅርም ቢሆን እንዲያው ህይወቱን ፍቅር ላይ አሳልፋለሁኝ ብሎ ዛሬ ባህር፣ ነገ መዝናኛ፣ ከዚያ በኋላ ዱባይ፣ ከዚያ አሜሪካ፣ ከዚያ ውጭ ሀገር እሄዳለሁ እያለ አዝናናለሁ ብሎ የሚያስብ ዳዒ መሆን አይችልም። ለዚህ ነው ሁለቱ ላይ የረገጡ ሰዎች ለአንድም ሳይሆኑ የቀሩት። መቼስ ዶሩሪያት የሆኑ ነገሮችን ማድረግ ግዴታ ነው። መኗሪያ ቤት ሊኖርህ ይገባል። ግን መኗሪያ ቤት ሀብታሞች ሲሰሩ ያዩትን ቤት እሰራለሁ ብለህ ራስህን ማስጨነቅ የለብህም። አመት እናስ እንደሚኖር መኖር ትችላለህ። መኪና ሊኖርህ ጥሩ ነው። መኪና ግን ምርጥ መኪና መሆን አለበት፣ ዘመናዊ መኪና መሆን አለበት። ይህን ከፈለክ ወደ ስራ ልትሄድ ነዋ፣ ዱንያ ላይ ልትወጠር ነዋ፣ ዳዕዋው ሊቀር ነው። ወይም ይሄ የግድ ነው ለዳዒዎቹ ከተባለ ይህንን የሚያሟላ ሌላ አካል ያስፈልጋል እንጂ ዳዒ በዚህ ተወጥሮ ሙሐደራ ሊያስከትል፣ አለበለዚያማ ሙቃቢል ይጠይቃል። ዳዒው ሁልጊዜ የሚያረጋቸውን ሙሐደራ የሚቀርጻቸውን ትምህርቶች ከሂሳብ ጋር ያያይዛቸዋል። አይሆንም። ሌላው በዚህ በነቢዩ ሰለላሁ ዐለይሂ ወሰለም በዚህ ስራቸው ላይ የምንማረው የማስተማር ዘዴዎች ብዙ ናቸው። ከማስተማር ዘዴዎች አንዱ የቀድሞ ሰዎችን ታሪክ፣ የጥሮ ሰዎችን ታሪክ ማውሳት ነው። ይሄው ገዛ ነቢዩ ሚነል አንቢያ ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሰፊው ነው ያስተማሩን። እኛማ ደግሞ አሁን ታድለናል። ምንም ብናጣ ብናጣ የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክ አናጣ። የአቡበክር አለ፣ የዑመር አለ፣ የዑስማን አለ። ይህንን እያነሳህ ነው ሙስሊሙን ማስተማር ያለብህ። ገናኢም ተፈቅዶላችኋል ለማለት የዚህን ነቢይ ታሪክ በደንብ አወሩና እሳት ነበር የሚበላው ካሉ በኋላ አያችሁ ለእናንተ አላህ እንዴት እንደፈቀደ ብለው ማስተማራቸው በጣም ትልቅ ነገር ነው። ሶስተኛው ገናኢም ታሪኩ ድሮ እሳት ነበር የሚበላው፣ አሁን ግን ለእናንተ ማርኮ ላመጣው አካል ተፈቅዶላችኋል ማለታቸውንም እናያለን። ለእኛ ለነቢ ኡመት የተፈቀዱ መሆኑን፣ የነበሩት ነቢያቶች ኡመቶች ግን ያልተፈቀደላቸው መሆኑን እንማራለን። እዚህ በተጨማሪ ቀድሞ ጂሃድ የሚባለው ነገር ቀድሞም ነበረ፣ ገዝው የሚባለው ነገር ቀድሞ ነበረ ነው። ሌላው ይሄ ነቢይ ማን ነው ስሙ አላቅም። ይሄ ነቢይ ማን ነበር ስማቸው አላቅም። የሚገርመው ፀሐይን ቁሚ ብሎ ያ ረቢ ይችን ፀሐይ አቁምልኝ ብሎ ለምኖ እነኪ መእሙራ ከማ አነኒ መእሙር፣ እኔ መእሙር እንደሆንኩ እኔም እንደታዘዝኩ አንቺም ታዘዠሻል በሚል ፀሐይን አናግሮ ያቆመ ነቢይ እንደነበረም ረሱል ሰለላሁ ዐለይሂ ወሰለም ፊ ሰሒህ ሐዲስ ያለው ነገር ያስተማሩን ትልቅ ያስተምራል። ስለዚህ ነቢያቶች የተለያዩ ተአምራቶች ነው የተሰጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም የነበራቸው ታሪክ የራሳቸውን ብቻ ማጉላት የሌላውን መደበቅ አልነበረም። አየህ፣ እንዲህ ያረገ ነብይም ነበረ ብለው ነገሩን። ሌላው የነቢዩ ሰለላሁ ዐለይሂ ወሰለም ተዋዱዕ በደንብ አይተናል። ራአ ضዕፈና ወዐጅዘና፣ የእኛን ድክመትና የእኛን ቆራጥ አለመሆን ያየ አላህ ፈቀደልን። እሳቸውማ ቆራጥ ናቸው፣ እሳቸውማ ጠንካራ ናቸው። ላኪን ለኡማው እያስተማሩ ነው ያሉት። ኡማው እንዲህ ያለ ችግር ነበረበት፣ እንዲህ ያለ ችግር ስለነበረበት ነው በሚል የነገሩትን ነው የሚያሳየን። باب من الدليل على أن الخمس لنوائب المسلمين፣ ኹሙስ ለሙስሊሞች ችግር የሚያገለግል መሆኑን የሚያመለክተው ርዕስ ላይ ነው ደግሞ አሁን ያለ ነው። عن ابن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم بعث سرية قبل نجد وهو فيها فغنموا إبلا كثيرة وكان سهامهم 12 بعيرا أو 11 بعيرا ونفلوا بعيرا بعيرا. عبد الله بن عمر رضي الله تعالى عنهما ነቢዩ ሰለላሁ ዐለይሂ ወሰለም ወደ ነጅድ፣ ወደ ሪያድና ወደዚህ አካባቢ ወዳለው ጠረፍ ወዳለው አገር ክፍለ ጦር ላኩ እና ሲመጡ በጣም በጣም ብዙ ፍየሎችና በጎችን ይዘው ነው የመጡት። ወካነ ሲሃሙሁም 12 በዒረን፣ ለእያንዳንዳቸው 12 12 ግመሎች ነበረ። አው 11 በዒረን፣ ለእያንዳንዳቸው 11 11 ነበረ። ወኑፊሉ በዒረን በዒረን፣ ለእያንዳንዳቸው ደግሞ አንዳንድ ግመል ለየብቻቸው ተሰጥቷቸዋል። አጂብ። እንግዲህ 12 ያለው ሰው ይሄ በስጦታ ለሞራል የተሰጠውን ጭምር ቆጥሮ ነው ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ገኒማን ለዘማቾቹ መስጠታቸውን ይሄም ሐዲስ ያሳየናል ማለት ነው። አልኹሙስ ሊነዋኢቢል ሙስሊሚን እዚህ አላወራም። እንግዲህ ይሄ አንድ አምስተኛው በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የሰጧቸው ነገር ነው ማለት ነው። عن جابر بن عبد الله رضي الله تعالى عنهما قال: بينما رسول الله صلى الله عليه وسلم يقسم غنيمة بالجعرانة إذ قال له رجل: اعدل، فقال له: لقد شقيت إن لم أعدل.
ጃቢር ብን ዓብድላህ ምን ይሉናል? ነቢዩ ሰለላሁ ዐለይሂ ወሰለም ጅዕራና የሚባለው ቦታ ላይ፣ ጅዕራና ማለት ከጣኢፍ ወርደህ ወደ መካ ወደ ሐረም የምትገባበት ኬላ ነው። እዚህ አካባቢ ላይ ከጣኢፍ ተመልሰው ከሑነይን ያመጡትን ገንዘብ የማረኩትን እንትን እያከፋፈሉ እያሉ እዚያ ላይ ሲያከፋፍሉ አንድ ሰው ተነሳና اعدل አላቸው። ኧረ አስተካክለህ አከፋፍል አላቸው። እሳቸው ምን አሉ? لقد شقيت إن لم أعدل፣ እኔማ ፍትሃዊ ካልሆንኩኝ በትክክል ካላከፋፈልኩኝ እድለቢስ ሆንኩኝ። فمن يعدل إن لم أعدل፣ እኔ ዓድል ካላደረግኩ ታዲያ ማን ነው? لقد شقيت ብለውታልም። لقد شقيتم لقد شقيت ም ሪዋያው አለ። ይህም ነቢዩ ሰለላሁ ዐለይሂ ወሰለም ገኒማውን ለህዝቡ እንዳከፋፈሉ فأن لله خمسه ማለት የማከፋፈሉ ማለት ነው እንጂ የእንትን ስልጣን አይደለም ነው። عن ابن عمر رضي الله تعالى عنهما أن عمر أصاب جاريتين من سبي حنين فوضعاهما في بعض بيوت مكة قال فمن رسول الله صلى الله عليه وسلم على سبي حنين فجعلوا يسعون في السكك فقال عمر يا عبد الله انظر ما هذا فقال من رسول الله صلى الله عليه وسلم على السبي قال اذهب فأرسل الجاريتين. عبد الله بن عمر رضي الله تعالى عنه ዑመር ብን ኸጣብ ከሑነይን ዘመቻ ከተከፋፈለው ሁለት ሴቶች ደርሷቸው ነበረ። እነዚያን ሴቶች ከመካ ቤቶች አንዱ ጋር አስጠግተዋቸው እዚህ አቆዩልኝ እኒህን ልጆች ብለው አስቀምጠው ነበር ዑመር። በኋላ ፈመነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ ሰቢ ሑነይን፣ የሑነይንን ምርኮኞች ነቢዩ ሰለላሁ ዐለይሂ ወሰለም ለቀቁት፣ አፉ አሉ። ሂዱ ተመለሱ፣ በያላችሁበት በየቤታችሁ ተመለሱ አሉ። ፈጀዐሉ የስዓውነ ፊ ሲከክ፣ በመንገዱ ላይ ሲንጋጉ አዩአቸው። ዑመር ምን አሉ ለልጃቸው ለዓብደላህ፣ ዓብደላህ እንዙር ማ ሃዛ፣ ምንድን ነው ይሄ የሚንጋጋው? ከየት የመጣ ኸልቅ ነው ብለው ጠየቁ። ፈቃለ መነ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐለ ሰቢ፣ ነቢዩ እኮ ምርኮኞቹን ፈቀዱላቸው፣ ነፃ አረጓቸው፣ አፉ አሏቸው አሏቸው ልጅየው። ቃለ ኢዝሀብ ፈአርሲል ልጃሪየተይን፣ እንግዲያው የእኛዎችንም ነፃ አርጋቸው ሂድና። አላሁ አክበር። አየህ ነቢዩ ሰለላሁ ዐለይሂ ወሰለም ማ ኡሪዱ አን ኡኻሊፈኩም ኢላ ማ አንሃኩም ዐንህ ኢን ኡሪዱ ኢላ ልእስላሐ መስተጣዕት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መስራት ያለበትን ነገር እሳቸው ሰርተው ነው የሚያሳዩት። ወለኩም ፊ ረሱሊላህ ኡስወቱን ሐሰና። ዑመርም ተደብቀው ሰጥተዋቸዋል እኮ ነፃ ለማድረግ ይችላሉ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሁሉ ለቀው እኔ ታዲያ ሁለት ባሪያ ይዤ ልቀልህር ነው፣ ሂድና ልቀቅልኝ፣ ነፃ ሆናችኋል፣ ሂዱ በየቤታችሁ በላቸው አሉ። الدليل على أن الخمس لنوائب المسلمين የሙስሊሞች ችግር ላይ ነው የሚከፋፈለው ኹሙስ የሚለው ነገር ማስረጃው ከዚህ ይገኛል ነው የሚሉት። ያው ነቢዩ ማከፋፈላቸው ለቸገረው ሰው አንተ ይሄን ይገባሃል ይሄን ይገባሃል እያሉ መስጠታቸው ይህንን ያመለክታል ነው። ሑነይን ዘመቻ ላይ ገኒማው ሲከፋፈል የሰሩት ነቢዩ ሰለላሁ ዐለይሂ ወሰለም ረጃጅም ታሪኮች አለ። ያንን ታሪክ በአሁኑ በዚህ ሰዓት መጨረስ አይቻልም። በሑነይን ዘመቻ ላይ ወደፊት ገዘዋት ላይ እናየዋለን ኢንሻአላህ። وفقني الله وإياكم لما يحبه ويرضاه إنه نعم المولى ونعم المجيب وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.